ፍቅር ልነግርሽ የምፈልገው ነገር ፉአድ በጣም የሚወድሽ፣ በጣም ነው የሚያፈቅርሽ።
አቤት አቤት፣ አልሰማሁሽም።
ባይኖር አለው የሚለኝ
ነገር አልፈልግም፣ ግን እግዚአብሔር ሁሉንም ልቦና ይስጠው።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች እንዴት ከረማችሁ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንዴት ናችሁ? ውድ የቻናል ቤተሰቦች ትንሽ ቀናቶች ባለመመቸት ጠፍቼ ነበረ፣ ተመልሻለሁኝ። ወደ ቻናሌ የምትገቡት ወንድሞች like ማድረግ አትርሱ። አዲስ የሆናችሁ ደግሞ subscribe በማድረግ ድጋፋችሁ አይለይም ማለት ነው። በፍቅርና በፉፉ ጉዳይ እንዲሁም ደግሞ በየተንቢ ጉዳይ ሀሳቦችን ለመስጠት ዛሬ መጥቻለሁ ማለት ነው። ያው ቢረፍድም ከጊዜ አንጻር ነውና የፍቅርና ፉፉ ጓደኝነት ይስመር ይቀጥል፣ እህትነትና ወንድምነታችሁን አበርቱት እያልን በ comment መከራችንን ስናይ ነበረ። የፈራነው እየደረሰ ነው። አሁን ደግሞ የፈራነው ነገር ምንድን ነው? ያው ጥሩ የሆነ ንጹህ የሆነ ወንድምና እህትነታቸው ወደ ሌላ ነገር እየተቀየረ እንደመጣ እንግዲህ የተንቢ ቲዩብ ትላንትና ፉፉ ፍቅርን አፈቅራታለሁ ብሏል ብላ እንግዲህ ለፍቅር ነግራታለች። እኔ በጣም ነው የደነገጥኩትኝ። ምክንያቱም ታውቁታላችሁ ሁላችንን የሚያስማማ አንድ የጋራ ነጥብ አለ። ይህ ነገር ደግሞ ለሁለቱ ወደ ሌላ ነገር የመሄድ ምክንያት እንደማይሆን ወሳኝ ነገር ይመስለኛል። እናም ፍቅር እንግዲህ ለፍቅር ሲባል እምነትን መለወጥ እምነትን መቀየር ተገቢ አይደለም። የተለያየ እምነት ተከታይ ከሆኑ ወደ ሌላ ከወንድምና ከእህትነት ውጪ ወደ ሌላ ጉዳይ መሄድ ትክክል አይደለም። ይሄ ደግሞ እምነታችንን መስዋዕት እስከ መክፈል ድረስ መድረስ አለብን ብዬ ነው የማስበው። በእምነት ድርድር የለም። በህይወት ዘመናችን ስንኖር ህይወታችን እስትንፋሳችን እምነታችን ነው። የዘላለም ቤታችንን የሚያሰጠን ከተግባር ጋር ማለት ነው የምንይዘው ያለንበት የምናከብረው እምነት ነውና ምን እንዲሆኑ እንደሆነ አልገባኝም። እንግዲህ የተንቢ ይሄን ነገር መጠቀም ያስፈልጋል። በኋላ ቢያልፍ በኋላ እንዳትቆጩ አይነት ነገር ነበር ስትላቸው የነበረው። እኔ አላቅም። ምናልባት ከ background ኣቸው ሌላ እኛ ማናቀው ታሪክ ሊኖር ይችላል። I don't know። ግን እንዴት ነው ሙስሊም እና ክርስቲያን የሆኑ ሁለት ሰዎች ጓደኛሞች ሁኑ፣ ፍቅረኛማቾች ሁኑ የሚባለው? ይህ ማለት እኮ ከዛ በኋላ ተጋቡ፣ ውለዱ፣ ክበዱ ማለት ነው። ይሄ ደግሞ በየትኛውም የእስልምና እምነት ይሁን የክርስትና እምነት ይሁን አይፈቅደውም ወገኖቼ። እና የተንቢ ለምን ይሄንን ነገር እንዳላስተዋለችው አላቅም። ሳታውቀው ቀርታ አይመስለኝም። ፉፉ የእስልምና እምነት ተከታይ እንደሆነ ታውቃለች። እንዲሁም ፍቅር ደግሞ የኦርቶዶክስ እምነት ተከታይ እንደሆነች ታውቃለች። ስለዚህ እነዚህ ልጆች ወንድም እህት እንደሆኑ ነው መቀጠል ያለባቸው ወይስ ጥንድ መሆን ያለባቸው? አላውቅም። እሷ ምናልባት በምን አይነት መልክ አይታው እንደሆነ ምናልባት ሌላ እሱ የነገራት ነገር ካለ እኛ አናውቅም። ግን ለኔ በጣም ታምር ነው የሆነብኝ። ነው ድራማ እየሰሩብን ነው እንዳልል እኔ ምንም ድራማነቱ እዛ ላይ አልታየኝም። ትንሽ እንዲያውም ድራማ የሚያስመስለው እሷ ካመጣችው ጥያቄ አንጻርና መስቀል ስጦታ ሲሰጧት ፉፉ ይዞት በእጁ ላይ ስናየው የሆነ የሚያስደነግጥ ነገር አለው። ታሪኩ የሆነ ብቻ ሌላ ነገር እንድትረዱ የሚያደርግ ነገር አለው። ምናልባት እዛ ጋር ታስቡበት የተሰራ ነገር ይሆን ብዬም አልኩኝና እስቲ ደግሞ ክፍል ሁለት እንግዲህ ምን ይዞልን እንደሚመጣ አናቅም። ግን እኔ ፍቅርን በጣም ነው የምወዳት። በጣም በጣም አስተዋይ የልጅ አስተዋይ ነችና አሁንም ደግሞ ዝም ብላ በእንዲህ አይነት ጎዳና ውስጥ የምትገባ አይነት አትመስለኝም። እንደው እንደዚሁ በዩቲዩብ ላይ አይቼ ከእኔ ከሰጠዋት ማርክ አንጻር ማለት ነውና እንግዲህ በግል ህይወቷ ምን አይነት ስብዕና እንዳላት እኔ አላቅም። እንደምናያት ግን ዩቲዩብ ላይ ጠንካራ ልጅ ነች። ስለዚህ ፍቅር ኃላፊ ነው፣ ጠፊ ነው። ፍቅር ያልፋል። ያልፋል እምላችሁ የሰው ልጅ በህይወት ኖሮ ምድርን ትቶ ወደ ፈጣሪው ሲሄድ የሚጠየቃቸው በምድር ላይ የሰሩ ስራዎቹ፣ በእምነቱ ላይ የነበረው ነገር ስለሰራው በደል ኃጢአት የሚጠየቅበት ነውና ፍቅር ግን እዚህ ምድር ላይ ያለን ግን የምንከውናቸው ማንኛውም ነገሮች ኃላፊዎች ናቸው። በቃ ኃላፊ ነው። በቃ ጥለነው የምንሄደው ዓለም ነው። ይሄ ዓለም ኮንትራት የሆነ ዓለም ላይ ነው ያለነው። ሲጀመር የዘላለም መንግስታችን አይደለም ይሄ ምድር። የዘላለም መንግስታችን ያለው በሰማየ ሰማያት ነው። ስለዚህ ፈጣሪያችንን እንዳናስቀይም በስመ ፍቅር ያዘኝ ተብሎ እምነታቸውን የቀየሩ ብዙ ልጆች አውቃለሁ። በቃ ያንን ሰው ብቻ ስለወደዱት እምነቱንም እኮ ትክክል ነውም አይደለምም የሚለውንም ነገር እኮ ሳያጤኑ ማለት ነው ወደ ሌላ ተቀልብሰው ህይወታቸውን በእንደዛ አይነት የመሩ ሰዎች አሉ። በጣም ነው የሚያሳዝኑኝ። እኔ እንደዚህ አይነት ሰዎች እውነቴን ነው የምላችሁ። እግዚአብሔር ከእንዲህ አይነት ነገር ይሰውራችሁ ማናችሁንም ቢሆን። አንዳንድ ጊዜ የሚያስገድዱ ነገሮች ሊኖሩ ይችላሉ በህይወታችሁ። ግን የፈለገ አስገዳጅ ነገር ቢኖር እምነታችሁ ላይ ድርድር አታስገቡ። ድርድር የለም። በቃ ለምን አፍቅራችሁ አትፈርጡም? አትዘሉ። ምንም ይፈጠር አፍቅሮ የሞተ የለም። ስለዚህ ፉፉ ምን አስቦ ነው እሷን እንደዚህ በፍቅር መልክ እሷን ማሰቡ? እሱ ምን አስቦ ነው? እምነቱን እንዴት አድርጎ ከእሷ ጋር መቀጠል አስቦ ነው? አናቅም። እኔ አላቅም። በዚህ ጉዳይ እንግዲህ ሲመጡልን ነው፣ አሁን በቀጣይ part ሲመጡ ነው የምናውቀውና ይሄ ነገር ግዴታ እንድንነጋገርበት የሚያደርግ አጀንዳ ነው ሲጀመር። ምክንያቱም አብዛኞቻችን እንዳያችሁት በ comment ሙስሊሞችም እምነትህን ጠብቅ ነው የሚሉት እሱን፣ እንዲሁም ክርስቲያኖችም ፍቅርን እምነትሽን ጠብቂ ነው። በቃ አንድ አይነት የሆነ አቋም ነው ያለን፣ ደስ የሚለው አቋም እኔ የምደግፈው ነገር ነው በራሴ በኩል ማለት ነው። ስለዚህ ፍቅር አስተዋይ ናት ብዬ አስባለሁ። ፉፉም እንደዛ አስተዋይ ይመስለኛል። ግን ምን ልትሆኑ እንዳሰባችሁ አልገባኝም። እዚህ ጋር ደግሞ የእናንተ የሁለታችሁ እንኳን እሺ ግድ የለም ተነጋግራችሁ የምትፈቱ ጉዳይ ነው። ለየተንቤ ስላማከራት ብቻ የተንቤ ነገር እንዴት በቃ ቢሆን ብላ ተመኝታን ያሳየችን ሁለቱ አንድ ቢሆኑ አይነት ነገር ማለት ነው። እሷስ በምን መልኩ አስባው ነው? እኔ ድጋሚ በዚህ ነገር ላይ እንደው እኔ እንጃ፣ እኔ ከሷም ድጋሚ መስማት ነው የምፈልገውና እንግዲህ በራሴ በኩል እምነታችሁን አስቀድሙ ወገኖቼ፣ ፍቅር ያልፋል። ለእምነታችሁ መስዋዕትነት ቢያንስ መክፈል ይገባችኋል። በቃ ቢያንስ በእምነታችሁ ጽኑ። እንደው ሌላው ይቅር ሙስሊምም ሆናችሁ ክርስቲያኖችም ሆናችሁ፣ ስለዚህ ከእምነት ሌላ ነገር ምንም አታስቀድሙ። እንዴ ይሄ እኮ የነፍስ ጉዳይ ነው። አሁን ለዓለም ጉዳይ አዎ አቼቤሬ ለማለት ችግር የለውም። እንደፈለጋችሁ አንድ ሰሞን ሆይ ሆይ፣ ከዛ በኋላ ምስቅልቅል ነው የሚለው ህይወታችሁ። እኔ ልንገራችሁ። ስለዚህ ከእንደዚህ አይነት ነገር ራሳችሁን ጠብቁ። እምነታችሁን አሳልፋችሁ በጊዜያዊ ዓለም አትለውጡ። በቃ ይሄ መለወጥ መሸጥ ብዬ ነው የማስበው። አንድ ሰው የማይሆነውን ነገር ውስጥ ከገባ እንዴት ከፈጣሪ በላይ ምንም የለም፣ ከእምነቱ በላይ ምንም የለም ያ ሰውና እንግዲህ ቀጣዩን እስክናይ ቸኩያለሁ። በነገራችን ላይ thumbnail ኣቸው ላይ የለጠፉት ፎቶ ቀጣይ part ን የሚያሳይ ይመስለኛል። ፍቅር ተበሳጭታ ስትሄድ ምናምን ነው የሚያሳየው። ምክንያቱም አዎ ያበሳጫል። እና ቀጣይ season እንግዲህ እንጠብቃለን። የተንቢ እንግዲህ ድራማ ትወና ውስጥ እንዳልገባች ተስፋ አደርጋለሁ። እንዲህ አይነት prank ነገር እሷ አትወድም። በፊት ላይ እንደምናውቃት አላቅም። አሁን የአቋም ለውጥ ሊኖራት ይችላል ብዬ አስባለሁ። ከዛ ባለፈ ግን የተንቢ በጣም የሆነችው ሁኔታ በጣም ልቤን ነክቶኛል እና የተንቢ ብዙ ባትናገረውም እኛ ተረድተናታል። እኔ በራሴ በኩል በጣም ነው የተረዳኋትኝ። እዛ ጋር ፍቅር መስቀሉን አንገቷ ላይ አርጋ ስጦታ ስትሰጣት ያለቀሰችው የተሰማት ስሜት ብዙ ከዚህ በፊት በህይወታቸው በፍቅር በቤተሰቡ ጉዳይ በአብርሽ ጉዳይ ብዙ ነገር ያለፈ ነገር ነበር። ያም ትዝ ብሏታል። ከዛ ባለፈ ግን እሷ መስዋዕትነት የከፈለችላቸው ጥቂቶች ጥቂቶች ለየተንቢ የሚረባ አንድ አንድ ስጦታ እንኳን የሰጣት የለም። በሷ ነበረ ያለፈላቸው፣ በሷ ነበረ ሀ ብለው ህይወትን የጀመሩት። ዩቲዩብ ላይ እኮ እኔ እንጃ እኔ ምን ብዬ ልንገራችሁ። ስለዚህ ጉዳይ ከዚህ በፊት በጣም ተናግሬበታለሁ፣ በጣም ተናግሬበታለሁ። በተለይ አብርሽን ጠቅሼ ማለት ነው። አብርሽ ዩቲዩብን ሀ ብላ ከፍቶ እንዲሰራ ያደረገችው የመጀመሪያዋ ሴት የተንቢ ቲዩብ ነች፣ ለምለም ነች።
ግን አብርሽ አንድ ቀን ለየተንቢ gift ሲሰጣት አይታችሁ ታውቃላችሁ? አንድ ቀን የማመስገኛ ፕሮግራም አዘጋጅቶ ሲያመሰግናት አይታችሁ ታውቃላችሁ? ለምንድን ነው ይሄ ልጅ በዚህ መልኩ ያተኩሮ አንድም ነገር ያላደረገው? እቺ ልጅ እኮ ባለውለታው ነች። እሷ ብቻ አይደለችም፣ በአቅራቢያው ብዙዎቹ ነበሩ። ያኔ እሱ ዩቲዩብ ሲከፍት የነበረው ያኔ የነበረው ሁኔታ ምን ነበር ወገኖቼ? መነሻው እንዴት ነበር? ይረሳል እንዴ? ከፍ እያልን ስንሄድ ወገኖቼ ያኔ በዝቅታ ዘመን ታች ሆነን የነበርን ሰዓት ላይ የነበረን ማንነት መርሳት የለብንም። እሱ ብቻ አይደለም፣ ውለታ ለኛ ያደረጉልንን ሰዎች መርሳት የለብንም። የተንቢ እውነትም ከፍቷት እንባ ቢወጣት እኔ ለምን ይሄ እንዲኮ መሆን የለባትም ልል አልችልም። እውነት ነው። እኔ በሷም ቦታ ቢሆን ትክክል ናት ማለት እንዴ እኔ እንጃ መንገድ ላይ እንኳን የማታውቁት ሰው እንኳን ድንገት እንኳን የሆነ መልካም ነገር ያደረገላችሁን ሰው እኮ ታመሰግኑታላችሁ አይደል? እንዴ ወገኖቹ፣ አይደለም ያጎቷ ልጅ ቀርቶ ማለት ነው። ሌሎቹም ሊኖሩ ይችላሉ። እኔ ግን focus ያደረኩት አብርሃም ላይ ነው። ምክንያቱም ከዚህ በፊት ያለፈበት መንገድ ላይ በሱ ህይወት ውስጥ አሻራ ጥለው ያለፉትን ሰዎች አንድም ቀን ለማመስገን ፕሮግራም ሲያዘጋጅ አላየውም። በቅርቡ ለጓደኛው ለረሙ ያዘጋጀውን ፕሮግራም አይታችኋል። ለሌሎችም እንደዛው። ምን ነው የተንቢን እንዴት የምትረሳ ነች? ለየተንቢ የሚገባ ነገር ለምን ነው ያልተደረገላት? እኔ የሚቆጨኝ ሁሌ የሚቆጨኝ ከዚህ በፊትም አንስቼዋለሁ ከአንድም ሁለቴ። ለምን እንዴ እቺ ልጅ እኮ አይደለም ለገዛ ለስጋ ዘመዷ ቀርታ ሰምታችኋ ከሆነ ለመላው የቡታጅራ ሕዝብ ቢችል YouTuber በቃ በራሱ ሰርቶ የሚንቀሳቀስ ከፍ ብሎ የሚገኝ ቢሆን ደስ ይለኛል ብላለች። ብትችል ከዛም አልፋ ሁሉም ዩቲዩብ ሰርቶ ቢቀየር የምትፈልግ ልጅ ነች እና የተንቢ ልበቅን ልጅ ናት፣ መልካም ናት። ከራሷ እኔ ብቻ አድጌ ልቅር የምትል አይደለችም። የሌሎችንም እድገት የምትመኝ ልጅ ነች እና እንዴት ነው እቺን እህት አለማመስገን ንፉግነት አይደለም እንዴ? እኔ ይህን መልእክት ብትችሉ ለአብርሽ አድርሱልኝ። አብርሽ ዛሬ ሩታ አጠገብክ ስላለች በአካባቢክ ያኔ የነበሩትን ሁሉ መርሳት የለብን ብዬ አስባለሁ። በተለይ ደግሞ በቃ በህይወትክ ውስጥ ቁልፍ ቦታ የያዙ ሰዎችን እውነቴን ነው የምልህ በጣም ለነሱ ብዙ እኔ እንጃ እኔ እስካሁንም መቆየት ገርሞኛል። ተሳስቼ ከሆነ አላቅም። እኔ የተንቢን አንድም ቀን ፕሮግራም አዘጋጅቶ ምስጋና ፕሮግራም እንኳን አዘጋጅቶ ሲያመሰግናት እኔ አላየሁም። ተሳስቼ ከሆነ አርሙኝ ቤተሰቦች፣ ቪዲዮ አልፎኝ ከሆነ ነገር ግን እኔ አላየሁኝም። ዛሬ የደረሰበት መነሻው የተንቢ ቲዩብ ናት፣ ለአብርሽ ማለት ነው። አብርሽ መጀመሪያ ላይ እኮ ዩቲዩብ ቪዲዮ ሀ ብሎ ሲሰራ ዩቲዩቡን ከፍተውለት ሲያስተዋውቁለት የነበረውን ንቃተ ህሊና ቪዲዮ ተቀምጦ እናየዋለን፣ እንዴት አይነት ሰው እንደነበረ። ዛሬ ነው አብርሽ perfect የሆነ ሁኔታ ላይ ያለው፣ ንቃቱም ሁሉም ነገር የመጣው አሁን ነው። ስለዚህ ማንም ሰው ነው፣ አብርሽ ብቻ አይደለም፣ ሁላችንም ሀ ብለን ዩቲዩብ ስንጀምር ፈሪዎች፣ መናገር የማንችል ፈዛዞች ነበርን። አሁን ደግሞ ሌላ ሰዎች ነን። ምክንያቱም ህይወት ራሷ ታስተምረናለች። ልምድ የህይወት ልምድ ሲመጣ የተሻልን ሆነን ነው እየተገኘን የምንሄደውና እኔ ለአብርሽ ዩቲዩብ በጣም አክብሮት አለኝ። ጀግና ልጅ ነው፣ ጎበዝ ነው፣ ይሰራል፣ ታታሪ ነው። ይህንን እኔ ምንጊዜም አደንቅለታለሁ። ጀግና እንደዛ የነበረ ልጅ በዛ ደረጃ ተወንጭፎ ይሄ ደረጃ ላይ መድረሱ ብርታቱን ነው የሚያሳይ። እኔ በራሴ በኩል ይሄንን ነው የምለው። ለተንቤ የተሰማት ነገር ይሄ ነው። በእርግጠኝነት እኔ አብርሽም ብልም ወይም ሌላም ሰው ሊሆን ይችላል። እሷ በስሯ የነበሩ ያኔ እሷ ከፍ እንዲሉ ስትለፋላቸው የነበሩ ሰዎች ዛሬ ዞር ብለው ማያዩዋት እንዳሉ ነው የተናገረችው። እኔ ደግሞ አንዱ ምሳሌ አድርጌ የምወስደው አብርሽ ዩቲዩብ ነው። ስለዚህ እንደው ሩታ እንኳን ቢያንስ ማለት ነው እንደው አስታውሹ፣ ሌላው ይቅር፣ የምሬን ነው። እውነት እኔ በሰው ግፊት አይደለም። በእርግጥ ለሰው አክብሮትንም ምስጋናም የሚሰጠው ግን አይምሯችን በራሱ ሊያስብ ይገባል። መነሻችንን መርሳት የለብንም። መልካም ያደረጉልን ሰዎች ደግሞ እንደ በአሁን ሰዓት ላይ አብርሽ ምንም ማድረግ የሚችልበት time ነው። የተንቢ እንዴት ነው ፕሮግራም የማይኖርለት? እንዴት ነው እሷ ምስጋና የማይኖረው? ምክንያቱም መልካም ሰው ሆና ለሌሎችም በር ከፋች ስለነበረች ለሱም በር ከፋች እሷ ስለነበረች ማለት ነው። እና ቤተሰብ እንግዲህ እኔ የተሰማኝን ነው የምናገረው። እዚህ ጋር አድሎ የለም።
ትክክለኛውን ነገር ነው የተናገርኩት። አብርሽ የተንቢ እዚህ ደረጃ ስላደረሰችው በጣም ለሷ እኔ እንጃ ቢያንስ thank you ፕሮግራም ቢያንስ thank you እንኳን ማለት ነበረበት። ለብዙዎች ቪዲዮ ይሰራላ፣ ለእሷ ለምንድን ነው ይሄማ ያልተደረገላት የሚል ውስጥ ጥያቄ ስላለን ነው። እሷም ትላንት ቪዲዮ ላይ ስታለቅስ ሳያትና ከተናገረችው ነገር አንጻር በጣም ነው የተረዳኋትና ለማንኛውም ውለታ መላሽ ፈጣሪ ነው። እዚህ ጋር ሰዎች ስላደረጉልን ብቻ እኛም ያንን እናደርግ ማለት ሳይሆን ማመስገን ይልመድብን ወገኖች። አመሰግናለሁ ትልቅ ነገር እኮ ነው፣ ትልቅ ነገር ነው። እና ውለታ እኔ እንጃ ሊሰማን ይገባል ብዬ የማስብ አይነት ሰው ስለሆንኩ ነው የተሰማኝን የገለጽኩት። በተረፈ እንግዲህ በነ ፍቅር ጉዳይ ቅድም እንዳልኳችሁ ነው የተናገርኩት ነገር መሆን የሌለባቸው ነገሮች እየተከሰቱ ነው ያሉት በአሁን ሰዓት ላይ። እንዴት አድርገው fix እንደሚያደርጉት እነሱ ናቸው የሚያውቁት። ግን የተንቢ ደግሞ መጀመሪያ ላይ እነሱ እንዲጣመሩ ፈልጋ ነው የመጣችው። ቀጥላ ደግሞ እንግዲህ ስታለቅስ የነበረው የተናገረችውን ነገር ጠቅሼ ነው ሳብራራ የነበረው። ለማንኛውም ግን መልካም መንገዶችን መከተል ግድ ይለናል። ማለት ጥፋት መንገድን እንዳንከተል አድማጮችንም ማለት commentator ኦችንም ሀሳብም ደግሞ በቪዲዮ የሚሰሩ ሰዎችንም ብታዳምጡ ታተርፉበታላችሁ። በራሳችሁ ብቻ የምትሄዱ ከሆነ ግን አንዳንድ ጊዜ ኪሳራም ስላለው ማለት ነው። ማለት ትንንሽ የምንመስል ዩቲዩበሮች ቁም ነገር ያላችሁ አይጠፉ አብዛኛውን ማለት ነው። ሁሉም ቀስ እያለ ነው ከፍታ ላይ የሚሄደውና በተረፈ ግን መልካም ነገር እመኛለሁ። ከዚህ በተረፈ እንግዲህ በሌላ ቪዲዮ እመጣለሁ ወገኖቼ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እባካችሁን እህት ወንድሞቼ፣ አብዛኛውን የኔ ቻናል ተከታዮች አብዛኞቹ ማለት ይቻላል subscribe ሳያደርጉ እንደሚከታተሉኝ ነው data ው ላይ ያየሁት ማለት ነው። Analytics ላይ ገብቼ እና በአብዛኛው subscribe ሳያደርግ ነው የሚከታተለኝ። ይሄ ምንም የሚጎዳችሁ ነገር የለም። Subscribe አድርጉኝ። 2012 የተጀመረ ቻናል ነው። እንግዲህ አስቡት የት መድረስ ነበረብኝ ስላልሰራው ነው። በእርግጥ እዚህ ቦታ ላይ አሁንም እየተገኘው ያለሁት እና ቢያንስ subscribe በማድረግ አበረታቱኝ። እንዲሁም ደግሞ ቪዲዮን like ያላረጋችሁ like አድርጉ፣ share በማድረግ አግዙኝ። ስለነበረን ቆይታ ከልብ አመሰግናለሁ። ክብረት ይስጥልኝ። በመላው ዓለም የምትገኙ ወገኖቼ ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስክንገናኝ ሰላም ቆዩኝ። Bye bye።